ልተንብይ፣ ልተንብይልሽ or ልተንብይልህ የሚሉ ንግግሮችን ከአንዳንድ ነቢያት ወይም አገልጋዮች የምንሰማበት ጊዜ ላይ እንገኛለን። እንግዲህ ይህ ንግግር መጽሐፍ ቅዱሳዊ አንድምታው ምን ይመስላል የሚለውን ዛሬ ለማየት እንሞክራለን ማለት ነው።
ካሎስ ቲዩብ።
እንደዚህ የሚናገሩ አገልጋዮች በተወሰነ መጠን ቀርቤ ሀሳባቸውን ለመስማት ሞክሬ ነበር። አንዳንዶቹ ይህንን የምናደርገው ወይም እንደዚህ የምንለው የሰውን privacy ለመጠበቅ ወይም የሰዎችን ፍቃድ ለመጠየቅ ነው የሚል ምላሽን ሰጥተውኛል። በእርግጥ ይህንን ንግግር የሚናገሩት ሁሉም ነቢያት ወይም ሁሉም አገልጋዮች ናቸው ማለት አይቻልም። ነገር ግን ይህንን ሀሳብ በአግባቡ ለመረዳት መጽሐፍ ቅዱስ ስለዚህ ነገር የሚናገረውን ወይም ስለ ትንቢት ምንነት የሚናገረውን መረዳት በጣም አስፈላጊ ይሆናል። የመጀመሪያው እውነተኛ ትንቢት ከእግዚአብሔር ነው። የእውነተኛ ትንቢት ምንጩ ራሱ እግዚአብሔር ነው። እውነተኛ ትንቢት የሚመጣው በእግዚአብሔር ፍቃድ ነው። እግዚአብሔር ደግሞ የሁሉ የበላይ፣ የሁሉ ገዢ፣ የሁሉ አለቃ የሆነ አምላክ ነው ማለት ነው። መጽሐፍ ቅዱሳችን ላይ ነቢያቱ እግዚአብሔር ተናግሮ ሰውን አስፈቅደው ወይም ሰሚውን ፍቃድ ጠይቀው የተናገሩበትን ቦታ አናገኝም። አንዳንዶቹ ተቀባዮች ወይም አንዳንዶቹ የትንቢት ተደራሲያን በጣም ኃይለኞች፣ አሻፈረኝ ባዮች፣ አናዳምጥም ባዮች ልክ እንደነ ፈርዖን አይነት ማለት ነው ነበሩ። ነገር ግን ትንቢቱን የሚናገሩት አካላት ወይም ነቢያት የአንዳቸውንም ፍቃድ ጠይቀው ሲናገሩ አንመለከትም። ይህን ጉዳይ በተመለከተ መጽሐፍ ቅዱሳችን በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ እንደዚህ እያለ ይናገራል። ትንቢት ከቶ በሰው ፈቃድ አልመጣምና፣ ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። So የተናገረን እግዚአብሔር ከሆነ፣ የትንቢቱ ምንጭ እግዚአብሔር ከሆነ፣ የሰዎችን ፍቃድ ጠይቀን ሰዎችን አስፈቅደን የምንናገርበት ምንም አይነት ground አይኖረንም ማለት ነው። እንዲህ ብዬ ጠይቃለሁ። ለምሳሌ ልተንብይልህ ብለን የጠየቅነው ሰው ወይም ልተንብይልሽ ብለን የጠየቅናት እህት አይ አልፈልግም ብትል ሰማይ በእሷ አድራሻ የላከው መልእክት ሊቀር ነው፣ ላንናገር ነው የሚለውን ምላሽ ልንመልስ ይገባናል ማለት ነው። So ይሄ ከምዕራብ አፍሪካ የፈለሰ ብዙ መጽሐፍ ቅዱስ ground የሌለው፣ የመጽሐፍ ቅዱስ ከለላ የሌለው አስተምህሮ ነው ማለት ነው። ወደ ጌታ ኢየሱስ ደግሞ ስንመጣ አንዳንድ ሰዎች ጌታ ኢየሱስን ከመሬት ተነስቶ እንዲሁ በባዶ ሜዳ ትንቢት እንዲናገር ያስጠብቡት እንደነበር መጽሐፍ ቅዱስ ይናገራል። በሉቃስ ወንጌል ምዕራፍ 22 ቁጥር 64 ላይ እንደዚህ ይላል፣ ሸፍነውም ፊቱን ይመቱት ነበርና በጥፊ የመታህ ማን ነው? ትንቢት ተናገር እያሉ ይጠይቁት ነበር ይላል። እንግዲህ የእነዚህ ሰዎች ሐሳብ ትንቢት መናገር ትችላለህ፣ ስለምትችል ትንቢት ተናገር የሚል ትንቢትን ለመናፈቅ ወይም ደግሞ ከሱ የሆነን ነገር ለመስማት ያለ እንደ ቀልድ አይነት፣ እንደ mood መያዝ አይነት ነገር ነው ሰዎቹ እያደረጉ የነበረው። ነገር ግን እንግዲህ አስቡት፣ ኢየሱስ ክርስቶስ ራሱ እግዚአብሔር ነው፣ ራሱ ፈጣሪያችን ነው፣ ራሱ ምንጭ ነው። ነገር ግን ዝም ብሎ ሲናገር አንመለከተውም። ይህም የሚያስተምረን ትንቢት የራሱ የሆነ ዓላማ፣ የራሱ የሆነ ግብ ያለው መለኮታዊ የሆነ ንግግር ቃል እንደሆነ መጽሐፍ ቅዱስ ያስተምረናል። ኢየሱስም በዝምታ ያስተማረው ሰዎች ስለፈለጉ ትንቢት የሚመጣ ነገር ሳይሆን እግዚአብሔር በፈቀደውና በወደደው በራሱ ጊዜ የሚመጣ እንደሆነ ለማስተማር ይህንን ትዕይንት በዝምታ አልፎታል ማለት ነው። ሌላው ሐሳብ እውነተኛ ትንቢት መልእክተኛው ሳይሆን ራሱ ተናጋሪው እግዚአብሔር የሚደምቅበት፣ ራሱ እግዚአብሔር የሚታይበት ነው የሚለው ነው። እውነተኛ ትንቢት መልእክት ተናጋሪው ወይም መልእክቱን ተቀብሎ ወደ ሰሚው የሚወስደው ሰው ራሱን የሚያሳይበት፣ ራሱን የሚያደምቅበት ሳይሆን እግዚአብሔር የሚከብርበት፣ እግዚአብሔር ከፍ የሚልበት እንደሆነ መጽሐፍ ቅዱስ ያስተምረናል። እንግዲህ የትንቢቱ ምንነት ምንም ይሁን ምን የመልእክተኛውን ችሎታ አያሳይም። የነቢዩን ኃያልነት ወይም ችሎታውን የሚገልጥ አይደለም። ይልቁንስ እግዚአብሔር ለሕዝቡ እንደሚራራ፣ እግዚአብሔር ለሕዝቡ እንደሚያዝን፣ እግዚአብሔር ለሕዝቡ ቸር እንደሆነ፣ የጠፉትን ለመመለስ፣ በኃጢአት ውስጥ ያሉትን ደግሞ የንስሐ ዕድል ለመስጠት እግዚአብሔር እንደሚናገር ልብ እንላለን። So ትንቢት ከእግዚአብሔር ከሆነ፣ ትንቢትን የሚልከው እግዚአብሔር ከሆነ፣ ትንቢት ተናጋሪው ወይም አገልጋዩ እንደ ራሱ አድርጎ ሊሸልልበት፣ ሊፎክርበት የሚገባ ነገር ሳይሆን ምንጩ እግዚአብሔር የሆነ ነው ማለት ነው።
ካሎስ ቲዩብ።
እንግዲህ አንዳንዶች ትንቢትን ነቢይ መሆናቸውን ለማሳየት ነባራዊ ሁኔታን ብቻ የሚናገሩትን አገልጋዮች እንመለከታለን። ምን ማለት ነው?
አሁን ያለንበትን ሁኔታ ብቻ የሚናገር ትንቢት ከእግዚአብሔር ነው ብዬ አላስብም። መጽሐፍ ቅዱስ ደግሞ ይህንንም አይደግፍም። መጽሐፍ ቅዱስ የሚያስተምረን ነባራዊውን ሁኔታ፣ አሁን ያለውን ሁኔታ ከተናገረን በኋላ ቀጥሎ ምን መሆን እንዳለበት ወይም ደግሞ ያለንበት አሁናዊ ሁኔታ ምን ሊያመጣ እንደሚችል ይነግረናል እንጂ አሁን ያለንበትን ብቻ ተናግሮ እግዚአብሔር አያቆምም። ለምሳሌ የምንኖርበትን ሰፈር፣ የሰፈራችንን ቅያስ፣ በቤታችን ውስጥ የተሰቀለውን ፎቶ፣ ስማችንን፣ ይህን ብቻ ተናግሮ ዝም የሚል ከሆነ ይህንን የምናውቀው ነው። ምንም የሚያስደንቅና የሚያስገርም አይደለም። ነገር ግን አሁናዊ ከሆነ ሁኔታ ተነስቶ ነገ ምን እንደሚጠብቀን፣ አሁን ያለንበት ህይወት ምን እንደሚያመጣ የሚያሳየን ከሆነ ትክክለኛው ትንቢት እሱ ነው ብለን መረዳት እንችላለን። So አሁን ያለንን ነገር ብቻ ሰዎች ተናግረውን ዝም የሚሉ ከሆነ ከዚያስ ምን ብለን ልንጠይቅ ይገባናል ማለት ነው። ይህንን ለማሳየት አንድ የመጽሐፍ ቅዱስ ክፍል መመልከት ተገቢ ነው። በራእይ መጽሐፍ ላይ ባሉ 7 ቤተ ክርስቲያናት ውስጥ እግዚአብሔር የተናገራቸውን ነገር በማየት አንድ ትምህርትን መረዳት እንችላለን። ሁሉንም ቤተ ክርስቲያናት አልጠቅስም፣ አንዷን ብቻ ልጥቀስና ይህን ሐሳብ እንረዳው። በኤፌሶን ላለችው ቤተ ክርስቲያን እንዲህ ይላታል። ስራህንና ድካምህን ትዕግስትህንም አውቃለሁ፣ ክፉዎችንም ልትታገስ እንዳትችል እንዲሁም ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልደከምክም በማለት የሚያውቁትን ነባራዊ ሁኔታ ይነግራቸውና እንዲህ በማለት ይቀጥላል። ያሉበትን ሁኔታ ብቻ ነግሯቸው እግዚአብሔር ዝም አይልም። ያ እነሱም የሚረዱት ነገር ነው። ነገር ግን እግዚአብሔር እንዲህ ያለ ይቀጥላል። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንግዲህ ከወዴት እንደወደቅህ አስብ፣ ንስሐም ግባ፣ የቀደመውንም ስራህን አድርግ። አለዚያ እመጣብሃለሁ፣ ንስሐም ባትገባ መቅረዝህን ከስፍራው ወስዳለሁ እያለ ይናገራል። So እግዚአብሔር መልእክትን ሲልክ አሁናዊ ሁኔታን ለማሳየት ብቻ አይደለም፣ ወይም አሁን ያለውን ነገር ብቻ ለመናገር አገልጋዮች መፈለግ የለባቸውም ማለት ነው። እግዚአብሔር ከዛ ነገር በስተጀርባ ወይም ከዛ ነገር በመቀጠል ምን ሊል እንደፈለገ ሐሳቡን በአግባቡ መረዳት ያስፈልጋል ማለት ነው። እንግዲህ ለምሳሌ የአንዷን ቤተክርስቲያን ወስጄ ተናገርኩኝ እንጂ የሁሉንም ቤተክርስቲያናት ታሪክ ብንመረምር ይህንኑ ነገር እናገኛለን። So ልተንብይልህ ልተንብይልሽ የሚለውን ሐሳብ መነሻ በማድረግ የትንቢትን መጽሐፍ ቅዱሳዊ መሰረት በተወሰነ መጠን ለማየት ሞክረናል ማለት ነው። ትንቢት ምንጩ እግዚአብሔር ነው። በትንቢት ከፍ የሚለውም ራሱ እግዚአብሔር ነው። የኛ አይደለም፣ እኛ የፈጠርነው አይደለም፣ በሰው ፍቃድም የሚመጣ አይደለም። እግዚአብሔር በወደደው ጊዜና ሰዓት የሚመጣ እንደሆነ ልንረዳ ይገባናል። እግዚአብሔር ይባርካችሁ።
ካሎስ ቲዩብ።
ይህ የዩቲዩብ ቻናል ካሎስ ቲዩብ ይባላል። እንደዚህ አይነት መልእክቶችና መንፈሳዊ የሆኑ ነገሮችን የምንነጋገርበት እንዲሁም የዝማሬ አገልግሎታችንም የምናስቀጥልበት ቻናል ነው። እንደዚህ አይነት መልእክቶች በሰራን ጊዜ እንዲደርሳችሁ እንግዲህ ቻናሉን subscribe ማድረግ፣ የደውል ምልክቱን በመጫን ሁልጊዜ notified እንድትሆኑ ደግሞ አደራ እንላለን። Share በማድረግ ደግሞ ለሰዎች እንድታደርሱ በጌታ ፍቅር እንጠይቃለን።
ካሎስ ቲዩብ።